ያዕቆብ የተባለው ወይም እስራኤል የተባለው ከአርእስተ አበው መካከል አንዱ፣ ከአብርሃም ከይስሐቅ ከያዕቆብ አንዱ ማለት ነው። ያዕቆብ የልጅ ልጆቹን እንዲባርክ አምጥቶ ልጁ ዮሴፍ ከፊቱ አቆመለት። እንግዲህ ያዕቆብ አርጅቷል። ኦሪት ዘፍጥረት ምዕራፍ 48 ላይ ነው የምነግራችሁ። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። የልጅ ልጆቹ ኤፍሬምና ምናሴ ይባላሉ። እነዚህን ሁለት ልጆች አመጣና ልጁ ዮሴፍ እባክህ እግዚአብሔር በባዕድ ሀገር አክብሮ የሰጠኝ ሁለት ልጆቼ ናቸው፣ አንተን አያታቸውን ካገኙ አይቀር እባክህን መርቅልኝ ብሎ ሁለቱን ልጆች ኤፍሬምና ምናሴን በግራና በቀኝ አቆመለት ይላል። ይህን ጊዜ ያዕቆብ እጆቹን አስተላለፈ ይላል። በዚህ በኩል ወዳለው ልጅ እጁን እንዲያደረገ፣ በዚህ በኩል ወዳለው ልጅ እጁን እንዲያደረገ፣ ሁለቱን እጆቹን ሲያስተላልፍ የምን ምልክት ይሰራል? የመስቀል ምልክት ይሰራል። ይህን ያየው ዮሴፍ አባቴ ተሳስተሃል፣ ቀኝ እጅህን የበኩሩ ልጅ ላይ አድርገው፣ አንተ ግን ወደዛኛው ነው እጅህን ያደረግከው፣ አስተካክለህ ቀኙን በበኩር ልጄ ላይ አድርግልኛል። የለም እኔ የማደርገውን አሁን አንተ አታውቅም አለ። ትንቢት ነው እየተናገረ ያለው። ዛሬ አባቶቻችን ካህናት በምንድን ነው የሚባርኩት? በመስቀል ምልክት። ልብ አድርጋችሁ ከሆነ ቤተ መቅደስም ገብታችሁ ተክሊል ሲፈጸም ምናልባት ልብ ብላችሁ ካያችሁ ስርዓተ ተክሊል ሲፈጽሙ አባቶቻችን ተክሊል የሚጫንላቸው አክሊሉ የሚጫንላቸውን ሙሽሮቹን አክሊል ከማድረጋቸው በፊት እጃቸውን እንዲያደርገው ያስተላልፋሉ። የምን ምልክት ይሰራሉ? በመስቀል መባረክ እንደሚመጣ፣ በመስቀል በረከት መስጠት እንደሚመጣ ያዕቆብ ቀድሞ ትንቢት ታይቶት በመስቀል ምልክት አድርገ። ሁለተኛ ነው። ሶስተኛው ልንገራችሁ፣ ኦሪት ዘኍልቍ ምዕራፍ 17 ላይ። ይህ ደግሞ በጣም አስገራሚ ነው በእውነት። እስራኤላውያን ከአማሌቃውያን ጋር እየተዋጉ ነበረ። ኃይለኛ ጦርነት ነው። አማሌቃውያን ቁጥራቸው በጣም ትንሽ ነው። በአጋጣሚ እስራኤል በቁጥር በዝተው ነበር እዛ ጦርነት ላይ። ግን ቢሏቸው ቢሏቸው አልቻሏቸው። እንግዲህ መንገድ ለማለፍ የግድ ተዋግተው ማለፍ ስላለባቸው ነው እስራኤል የሚዋጉት፣ ውጊያ አምሯቸው አይደለም። እና እየተዋጉ እያለ ቢሉ ቢሉ አልቻሏቸው። እንዴ እስከ ዛሬ እግዚአብሔር ኃይል ሰጥቶን ስናሸንፍ ቆይተን ለምን አቃተን ብሎ ሙሴ ጨነቀው። ከዚያ ምን አደረገ? ተራራ ላይ ወጣ ይላል ሙሴ። ተራራ ላይ ወጣ። ውጊያው ልክ እናንተ ታች እንዳላችሁ እየተዋጉ ነው። ሙሴን ያለውበት ቦታ ላይ ወጣ። ወጣና ምን አደረገ? ሁለቱንም እጆቹን ዘረጋቸው ይላል። ሁለቱንም እጆቹን ሲዘረጋ እስራኤላውያን ማሸነፍ ጀመሩ። ሙሴ ደክሞት እጁን ሲያወርድ መሸነፍ ጀመሩ። እጁን ሲዘረጋ ማሸነፍ ጀመሩ። ስለዚህ መፍትሄው ምንድን ነው? እጆቹን መዘርጋት። ሙሴ ደግሞ እንደኔ አይደለም፣ በጣም ግዙፍ ሰው ነው። እጁን እንዲህ አድርጎ መቆየት ሲያቅተው ሁለት ሰው ተመደበለት። በግራና በቀኝ አሮንና ሆር የተባሉ ሁለት ሰዎች እጆቹን ያዙለት። ሙሴ እንዲህ ብሎ አለ፣ እስራኤላውያን ጠላቶቻቸውን ድል አደረጉ ይላል። ስሙ የተመሰገነ ይሁን እግዚአብሔር ነው። ሙሴ እንዲህ ብሎ እጁን ሲዘረጋ የምን ምልክት ይሰራል? የመስቀል ምልክት ይሰራል። እግዚአብሔር ምን እያለን ነው? ዓርብ ዕለት የሚከናወነው ነው። አማሌቃውያን አጋንንት ናቸው። እስራኤላውያን የሰው ልጆች ናቸው። ሙሴ የአምላካችን የኢየሱስ ክርስቶስ ምሳሌ ነው። ሙሴ እጆቹን በዘረጋ ጊዜ እስራኤል አማሌቅን ድል እንደነሱ ክርስቶስ በመስቀል ላይ እጁን ዘርግቶ በመዋሉ ምክንያት እኛ ክርስቲያኖች አጋንንትን ድል እንነሳቸዋለን ማለት ነው። ስለዚህ በመጽሐፍ ቅዱስ እግዚአብሔር አስቀድሞ በመስቀል ላይ እንደሚሰቀል ብዙ ትንቢት ብዙ ምሳሌ አናግሮናል። ለሚፈሩ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው የተባለው ስለ መስቀል ነው። ብዙ ብዙ ምሳሌዎች ብከ ንወግኦሙ ለኵሎሙ ጸርነ፣ በአንተ ጠላቶቻችንን እንወጋቸዋለን የተባለው ስለ መስቀል ነው። እግዚአብሔር ስለ መስቀሉ ያናገረው ትንቢት ይፈጸም ዘንድ ዓርብ ዕለት በምን ላይ ተሰቀለ? በመስቀል ላይ ተሰቀለ። ሁለት ነገሮች ልንገራችሁ እናበቃለሁ። ሶስተኛው እንግዲህ ክርስቶስ በመስቀል የተሰቀለው አንደኛ ለካሳ ነው አልኳቸው አይደለም? ሁለተኛ ስለ መስቀሉ የተነገረውን ምሳሌና ትንቢት ሊፈጽም ነው። ሶስተኛ አምላካችን የተሰቀለው ዲያብሎስን በመስቀሉ ጠርቆ ከመንገድ ለማስወገድ ነው። እስኪ ከኔ ጋር በሉ፣ በመስቀሉ ጠርቆ። በረዳችሁ እንዴ? እስኪ በመስቀሉ በሉ፣ ጠርቆ ከመንገድ ሊያስወግደው ማንን? ዲያብሎስ። በመስቀሉ ጠርቆ ከመንገድ ሊያስወግደው። ይህንን እኛ አይደለም፣ ቅዱስ ጳውሎስ ነው በቆላስይስ መልእክቱ ላይ በመስቀሉ ጠርቆ ከመንገድ አስወግዶታል ይላል። ዲያብሎስ ከመንገዳችን ላይ ዞር ያለው በመስቀሉ ነው። የታሰረው በመስቀሉ ነው። ኃይል ያጣው በመስቀሉ ነው። እንዴት? እንግዲህ ልብ አድርጉ። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን ሰው ሆኖ በቤተልሔም ግርግም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ሲወለድና ሰው ሲሆን ዲያብሎስ ሙሉ በሙሉ እግዚአብሔር ሰው እንደሆነ አላወቀም ነበር። አምላክ ሰው ይሆናል ብሎ ዲያብሎስ፣ ትዕቢተኛው ዲያብሎስ በዚህ ደረጃ ትሕትና ያለው ስራ እግዚአብሔር በሰው መካከል ሰው ሆኖ ይገለጻል ብሎ አላወቀም ነበር። ቅዱስ አግናጤዎስ ምጥው ለአንበሳ የምንለው በኋላ ለአንበሳ ተሰጥቶ ሰማዕት የሆነው አባት የሊቀ ጳጳሱ ማለት ነው። ምን አለ? ገብርኤል ድንግል ማርያምን ባበሰረ ጊዜ እግዚአብሔር ከሰይጣን ሰውሮበታል። እነሆ ትጸንሻለሽ ወንድ ልጅም ብሎ ገብርኤል ሲነግራት ሰይጣን እንዲሰማ አላደረገውም። ለምን? ክርስቶስ የእግዚአብሔር ልጅ መሆኑን ዓለምን የሚያድን እሱ መሆኑን ቢያውቅ ኖሮ ሰይጣን ብዙ ጽንሶች ያጨናግፍ ነበረ፣ እሱን አገኘው ብሎ። በጥርጣሬ እንኳን ልብ አድርጉ። የአይሁድ ንጉሥ ብሎ ሄሮድስ ሲሰማ የተወለደ የአይሁድ ንጉሥ ሲባል በጣም ብዙ ሺህ ሕፃናት፣ 144 ሺህ ሕፃናት ተጨፍጭፈዋል አይደል? አዎ። ስለዚህ ሰይጣን ዓይኑ እያየ ዓለም ይዳን ብሎ ክርስቶስ እስኪወለድ ድረስ አይታገስም ነበር። ስለዚህ ሰውሮበታል። ሌላ የተሰወረበት መንገድ ደግሞ ምንድን ነው? ድንግል ማርያም ለዮሴፍ መታጨቷ ነው። ቅዱስ ዮሴፍ እመቤታችንን መንከባከብ መጠበቅ ብቻ አይደለም፣ ክርስቶስም ተጸንሶ ተወልዶ እንዲያድግ ዮሴፍ እንደ ከለላ ሆኖ አገልግሏል። ለምን? ሰይጣን ክርስቶስ የዮሴፍ ልጅ ይመስለው ነበረ። በስጋ የተወለደ ነው እንጂ የእግዚአብሔር ልጅ አይመስለውም። በድንግልና የተወለደ መሆኑን አላወቀም ነበር ይላል ቅዱስ አግናጤዎስ። ሰይጣን አላወቀም። የቆጠረው እንደ አንድ ጻድቅ እንደ አንድ ነቢይ ነው እንጂ እግዚአብሔር ሰው ሆኖ በምድር ላይ ይገለጣል የሚል እምነት አልነበረውም። ትንሽ መጠራጠር የጀመረው መቼ መሰላችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ በተጠመቀበት ዕለት ነው። ክርስቶስ ሌሊት 9 ሰዓት ነው የተጠመቀው። 10 ሰዓት ላይ ማክሰኞ ቀን ሌሊት 10 ሰዓት ተጠምቆ በጨለማ ተጠምቆ ከውሃው ሲወጣ መንፈስ ቅዱስ በምን አምሳል ወረደ? በርግብ አምሳል። ርግብ እንግዲህ በሌሊት አትበርም። በሌሊት የሚበረው የሌሊት ወፍ ነው አይደል? አዎ። መንፈስ ቅዱስ በርግብ አምሳል ሲወርድ እግዚአብሔር አብ ደግሞ የምወደው ልጄ ይህ ነው ሲል ሰይጣን ደነገጠ። የእግዚአብሔር ልጅ ነው ያለው ምን ለማለት ነው? የባህሪ ልጁ ነው ማለት የሰው ልጅ ሰው ነው፣ የእንስሳ ልጅ እንስሳ ነው። የእግዚአብሔር ልጅ እግዚአብሔር ነው። ስለዚህ የባህሪ ልጁ ነው ወይስ እንዲያው በጸጋ የሁሉ አባት ስለሆነ እግዚአብሔር እንዲሁ አባቴ ልጄ ብሎ ጠርቶት ነው? ግን ደግሞ ልጄ ነው ያለው። እኛ የእግዚአብሔር ልጆች ነን እንጂ ለብቻችን የእግዚአብሔር ልጅ አንባል። የእግዚአብሔር ልጅ የሚባል ማን ብቻ ነው? ወልደ እግዚአብሔር ኢየሱስ ክርስቶስ። ስለዚህ ሰይጣን ታወከ፣ ግራ ገባው። የእግዚአብሔር ልጅ ነህ ማለት ምን ማለት ነው አለ። ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ለ40 ቀንና ለ40 ሌሊት በገዳመ ቆሮንቶስ ሄዶ ሲጾምና ሲጸልይ ቆየ አይደለም? አዎ። ከ40 ቀን በኋላ ሊፈትነው ቀረበ ዲያብሎስ። ሊፈትነው ሲቀርብ መጀመሪያ የጠየቀው ጥያቄ ምንድን ነው? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች የማን ልጅ ከሆንክ? አያችሁ፣ 40 ቀን ሙሉ ሲያሳስበው ነው የከረመው። እንዴት ነው ይሄ ነገር የእግዚአብሔር ልጅ የምትለዋ? እንደ ያምታታንን ዲያብሎስ ክርስቶስ እንዲምታታበት አደረገው። ስሙ የተመሰገነ ይሁን። ሲጨነቅ ከረመ። ይገርማቸዋል። የሰውን ልጅ እንደረበሸ ተረበሸ። የእግዚአብሔር ልጅ ማለት ምን ማለት ነው? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርገህ ብላ ነው። ይሄ ነው የሰይጣን አስተሳሰብ። እንግዲህ የእግዚአብሔር ልጅ መሆን ለመብላት ነው የሚመስለው እሱ። አሁንም እንደዚያ ነው። አንተ የእግዚአብሔር ልጅ ከሆንክ ለምን ትቸገራለህ የሚሉ ሰዎች አሉ። ብላ የሚሉ ደግሞ እችን ድንጋይ እንኳን አላለም። እነዚህን ድንጋዮች ነው ያለ። የሀገሩን ድንጋይ እንግዲህ መካከለኛው ምስራቅ ሀገሩ ራሱ ድንጋይ ነው። ሀገሩን ዳቦ አድርገህ ብላ ከማለት አይተናነስም። ስስት የሚያስተምረን ዲያብሎስ ነው። አያችሁ፣ ትንሽ እንኳን ብላ አላለው። እነዚህን ድንጋዮች ብላ ብሎ ጠየቀው። ክርስቶስ የእግዚአብሔር ልጅ ነኝ አላለው፣ አይደለሁምም አላለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም።
በእንጀራ ብቻ ነው። አሁን ይገርማችኋል ምዕመናን፣ ሰይጣን እየታወከን የቆየው 3 ዓመት ሙሉ ክርስቶስ ከተጠመቀበት ሰዓት አንስቶ እስኪሰቀል ድረስ የእግዚአብሔር ልጅ ነው ወይስ አይደለም እያለ ይምታታበታል። ሙት ሲያስነሳ ያየዋል። በባህር ላይ ሲራመድ ያየዋል። የእግዚአብሔር ልጅ ነው እንዴ ይላል። ባህሩን ዝም በል ብሎ ሲገስጽ ያየዋል። እንዴ አምላክ ነው እንዴ ይላል። መልሶ ደግሞ እንቅልፍ ሲተኛ ያየዋል። ሲተኛ ሲያየው አይ እንኳን መስሎኝ ነው እንጂ ተራ ሰው ነው ይላል። ዓይን ሲያበራ ያየዋል። አምላክ ነው እንዴ ይላል። መልሶ ደግሞ ሲያለቅስ ያየዋል። ሲያለቅስ ሲያየው አይ እኔ ፈጣሪ መስሎኝ እንጂ ለካ ፍጡር ነው ይላል። እንዲህ እንደተምታታበት ጋኔን ያደረባቸው ሰዎች ራሱ ክርስቶስን ሲያዩ ሰይጣን እነሱ ውስጥ ሆኖ የሚጠይቀው ችሉ ጥያቄ ነበር። ይገርማቸዋል። የናዝሬቱ ኢየሱስ ሆይ የእግዚአብሔር ቅዱሱ ልታጠፋን መጣህን? ማን እንደሆንክ አውቄአለሁ ይላል። ካወቀ ምን አስለፈለፈው? ስላላወቀው ነው፣ ሊያጣራ። ክርስቶስ ግን ዝም ብለህ ውጣ ይለው ነበር። እንዲህ እንደተምታታበት ታምር ሲያደርግ ሲያየው አምላክ እየመሰለው፣ ሲራብ ሲጠማ፣ ሲያለቅስ፣ ሲደክም፣ ሲተኛ ሲያየው ተራ ሰው እየመሰለው 3 ዓመት ቆየ። መስቀል ላይ ዓርብ ዕለት ተሰቀለ። እስከዚያ ሰዓት ድረስ ይገርማቸዋል፣ ሰይጣን ክርስቶስ የእግዚአብሔር ልጅ መሆኑን ሙሉ በሙሉ አላወቀም። ቢያውቀውስ ካላችሁ ቅዱስ ጳውሎስ ነግሮናል። ቢያውቁትስ ኖሮ የክብርን ጌታ አይሰቅለውም። ዓለም ይዳን ብሎ የእግዚአብሔር ልጅ መስቀል ላይ አያወጣውም ነበር። ቤታችሁ ስትገቡ አንብቡት። ቅዱስ ጳውሎስ ምንድን ነው ያለው? ከዚህ ዓለም ገዢዎች አንዱ እንኳን አላወቀውም ይላል። የዚህ ዓለም ገዢዎች እነማን ናቸው? አጋንንት ናቸው። ሰይጣን ነው፣ ሰራዊቱ ነው። ከአጋንንት መካከል ክርስቶስ የእግዚአብሔር ልጅ መሆኑን ያወቀ አንድም የለም። ቢያውቁት ኖሮ የክብርን ጌታ ሰቅለው ዓለም እንዲድን አያደርጉም ነበር፣ ያሰናክሉ ነበር። መስቀል ላይ አሰቀለው፣ በአይሁድ አድሮ አስጨክኖ መስቀል ላይ ሆኖም እያለ አሁንም አይሁድን እየላከ ያችን የተለመደች ጥያቄ ሰይጣን ይጠይቃል። የእግዚአብሔር ልጅ ከሆንክ ከመስቀሉ ምን በል ውረድ። አሁንም ከሆንክ ነው፣ ነህ ወይስ አይደለህም ነው። ይህን ጊዜ ክርስቶስ መስቀል ላይ አንድ ቃል ተናገረ። አምላኬ አምላኬ ነጽረኒ ወለምንት ኀደገኒ፣ አምላኬ አምላኬ ለምን ተውከኝ? ኤሎሄ ኤሎሄ ላማ ሰበቅታኒ። አምላኬ አምላኬ ብሎ ሲጮህ አይሁድ ኤሎሄ ኤሎሄ ሲል ያልሰማ ጆሮ ኤልያስ ኤልያስ ያለ መሰላቸው። አይ ኤልያስን እየጠራ ነው፣ ኤልያስ መጥቶ ያድነው አሉ። ሰይጣንስ አምላኬ አምላኬ ሲል እንዴ እኔ 3 ዓመት ሙሉ አምላክ መስሎኝ ለካ ሩቅ ብእሲ ነው፣ ለካ ተራ ሰው ነው፣ ይኸው አምላኬ አድነኝ እያለ እየጮኸ አይደል ወይ? እሱማ አምላክ አይደለም ብሎ የሌሎች ሰዎችን ነፍስ መንጭቆ ሲኦል እንደሚጨምረው ክርስቶስን መንጭቆ ሲኦል ሊጨምር ማለት ነው። ወደ መስቀሉ ሲቀርብ እዛው መስቀል ላይ በእሳት ዛንጅር በነፋስ አውታር ይላሉ አባቶቻችን። እዛው መስቀል ላይ ጥፍንግ አድርጎ አስሮ በሲኦል ያሉ ነፍሳትን ነፃ ወጣቸው አምላካችን። ልብ አድርጉ። ሰይጣን የመሰለው ተራ ሰው እንደሚወስደው ክርስቶስን ሊወስድ ነበር። የሌላ ሰው ነፍስ መንጭቆ ሲኦል እንደሚጨምር ሊጨምረው ነበር። እዛው መስቀል ላይ ጠጋ ሲለው በመለኮቱ ኃይል አሰረውና ሲኦል ውስጥ ያሉትን ነፍሳት ሁሉ ነፃ ወጣቸው። የሚገርማችሁ ሰይጣን ልብ ስላላለ ነው እንጂ እኮ ክርስቶስ እኮ ይህችን ነገር ተናግሯታል። የማቴዎስ ወንጌል ምዕራፍ 12 ላይ ሰው አስቀድሞ ኃይለኛውን ሳያስር የኃይለኛውን ቤት ሊበዘብዝ ይችላልን ብሎ ነበር። ኃይለኛውን ዲያብሎስን በመስቀሉ አስሮ ቅዱስ ጳውሎስ እንዳለው በመስቀሉ ጠርቆ ከመንገድ አስወግዶታል ይላል። እዛው መስቀል ላይ አስጨንቆ ነው ነፍሳትን ነፃ ያወጣው። በጣም የሚገርም ነገር ልንገራችሁ፣ ከኔ ጋር ናችሁ? የጌታችን የጸለየው ጸሎት መዝሙረ ዳዊት መዝሙር 21 ላይ አለ። አምላኬ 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 ለምን ተውከኝ የሚለው ቤት ስትገቡ በእውነት አስታውሳችሁ አንብቡት። መጽሐፍ ቅዱስ እንድናነበው ነው በእውነት ክብሩ። እሺ እንዳያቃዠን ምናምን ትራስ አጠገብ ምናምን ቤት ስትገቡ አንብቡት። መዝሙረ ዳዊት መዝሙር 21 ላይ አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳን ቃል ሩቅ ነህ፣ ተመልከተኝ አምላኬ ሆይ ይልና ዳዊት ወረድ ብሎ ምን ይላል? እኔ ግን ትል ነኝ ሰውም አይደለሁም ይላል። እስኪ በሉ እኔ ግን ትል ነኝ ሰውም አይደለሁም ይላል። እኔ ግን ትል ነኝ ማለት ምን ማለት ነው? ለዳዊት ራሱን ዝቅ ማድረጉ ነው።
ግን ይህንኑ ቃል አምላኬ አምላኬ ብሎ የጀመረው ክርስቶስ ነው። ስለዚህ ለክርስቶስ ምን ማለት ነው? እኔ ግን ትል ነኝ ማለት። አሳ አጥማጆች ትልን ለአንድ ጉዳይ ይጠቀሙታል። ልብ ብላችሁ ከሆነ አሳ የሚያጠምዱ ሰዎች ትል ለምንድን ነው የሚያገለግላቸው? ለማጥመጃ አይደለም? አዎ፣ እንደዚህ አይነት ቅርጽ ያለው መቃጥን ይባላል፣ ሁክ የሚባለው። በሱ ላይ ትል ያስቀምጡና ወደ አሳው ያቀርቡለታል። አሳ የሚበላው ምንድን ነው? ትሉን ነው። ትሉን አገኘው ብሎ ወደ አሳው ወደ ትሎቹ ሲጠጋ፣ መቃጥኑን ሲጠጋ በመረቡ አጥምደው አሳውን ምን ይሉታል? ይይዙታል። እኔ ግን አንሰ ዕፄ ወአኮ ሰብእ፣ እኔ ግን ትል ነኝ ያለው ክርስቶስ ምንድን ነው? ትል የተባለው የክርስቶስ ስጋው ነው። ማጥመጃ የተባለው መስቀሉ ነው። ምዕመናን፣ መቃጥኑ እሱ ነው። አሳ የተባለው ዲያብሎስ ነው። ዲያብሎስ ልክ አሳ ትል አይቶ ወደ መረብ እንደሚጠጋ የክርስቶስን ስጋውን አይቶ ተራ ሰው መስሎት ወደ መስቀሉ ተጠጋ። በመለኮቱ መረብነት አሳ የተባለ ዲያብሎስን ይዞ የሰውን ልጅ ነፃ ወጣ ማለት ነው። አመስግኑት እስቲ አምላካችን። ስለዚህ በመስቀሉ ጠርቆ ከመንገድ ምን ለማድረግ? ለማስወገድ። ምዕመናን፣ መስቀል እንግዲህ ለዚህ ነው የምናከብረው። አሁን ሰይጣን መስቀል አይወድም። ይገርማቸው፣ የመስቀል ወሬ ሲወራ ሰይጣን ይናደዳል። መስቀል ግን መጥላት ብቻ አይደለም፣ ሰይጣን በጣም ይፈራል። እንደ መስቀል የሚፈራው ነገር የለም። እስቲ አንድ ጊዜ አማትቡ ምዕመናን እባካችሁ። በስመ አብ ወወልድ ወመንፈስ ቅዱስ። አንዴ ስናማትብ፣ አሁን እዚህ ያለው ሰው ሲያማትብ ሰይጣን መብረቅ የወደቀ ያህል ነው የሚደነግጠው። መብረቅ የወደቀ ያህል ነው የሚደነግጠው። መጽሐፈ ስንክሳር ላይ ምን ይላል? አንድ ሰው ከአንዲት ሴት ጋር፣ ባለትዳር ከሆነች ሴት ጋር ሲወሰልት፣ ውሽማ ነው የሚባለው። ውሽማ ሆኖ አብሯት ተኝቶ እያለ ባሏ ድንገት ቢደርስበት ምን ይሰማው? እንደ እጢው ዱብ ነው የሚለው አይደል? ክው ነው የሚለው። አንዴ ስናማትብ ሰይጣን እሱን ድንጋጤ ነው የሚደነግጠው። እስቲ አንዴ አማትቡበት፣ ግድ የላችሁ እንደው ክው ይበል አይደለም። እኛ የማን ሙሽሮች ነን? የማን ሙሽሮች ነን? ወደኛ መቅረብ ይችላል ሰይጣን? እሱ ቀርቦ ስታማትብበት ልክ እጅ ከፍንጅ የተያዘ የሚወሰልት ሰው ያህል ይደነግጣል ሰይጣን። መስቀል አይወድም። መስቀል እንደማይወድ እኔ ጥቅስም አያስፈልገውም። አንድ ሰው እርኩስ መንፈስ ሲይዘው የመጀመሪያ ስራው ምን ማድረግ ነው? ማተቡን መበጠስ ነው። መስቀል ይፈራል። አንድ አባት ያደረጉትን ልንገራችሁ። አንድ አባት በጣም ይገርማል። አንድ ንጉሥ፣ ክርስቲያን የነበረ ንጉሥ፣ የሆነ ጠንቋይ ይመጣና ተአምር ያሳየዋል። የዛን ጠንቋይ ተአምር ሲያይ ክርስትናውን ትቶ የዛ ጠንቋይ ተከታይ ሆነ። ጠንቋዩ ምንድን መሰላችሁ የሚሰራው ተአምር? ድግምት ይደግምና ከእንስሳ የፈለግከውን ላምጣልህ ይለዋል ለንጉሱ። አንበሳ አምጣልኝ ይላል። ይደጋግምና አንበሳ ያመጣለታል። ነብር አምጣልኝ ይላል። ነብር ያመጣለታል። ይህን የሚያደርገው ራሱ ሰይጣን አንዴ አንበሳ አንዴ ነብር እየሆነ ይመጣል እንጂ አናብስትን እንኳን ማዘዝ አይችልም። ሰይጣን ኃይል የለውም። በአሳማ ላይ እንኳን ስልጣን የለውም። ጌታን አስፈቅዶ ነው ወደ አሳማ የገባው አይደለም? እና ይህንን አይቶ በቃ የክርስቲያኖች አምላክ ኃይል የለውም ብሎ ንጉሱ፣ የሚገርማችሁ ጥሩ ክርስቲያን የነበረ፣ በተአምር ምክንያት እምነቱን ካደ። የንስሐ አባቱ መጡ። በጠዋት እሑድ ቀን ሲመጡ ሌላ ቀን ተነስቶ መስቀል የሚሳለመው ንጉሥ አልሳለምም አለ። ምን ነው አሉት። አይ የእናንተ አምላክ ክብር ይግባውና ኃይል የለውም አለ። ማንን ነው ኃይል ያለው የምትለው አሉት። ይኸው ይሄ ጠንቋይ የሚሰራውን፣ ይህን ሰው የሚሰራውን ይውልኛል። ምንም ብጠይቀው ተአምር ይሰራልኛል፣ እናንተ ግን ምንም ስትሰሩ አይቼ አላውቅም ብሎ ካህኑን አጣጣላቸው ንጉሱ። ጭራሽ ምን አላቸው መሰላችሁ? ዝም ብለው ከሚተቹ ከፈለጉ እርሶም ለጠንቋዩ የሆነ ነገር አምጣልኝ ይበሉት ያምጣሎት አላቸው። ከኔ ጋር ናቸው። ካህኑ በጣም ብልጥ ሰው ነበሩ። የፈለግኩትን ታመጣለህ አሉት። አዎ። ምንም ብልክ ታመጣለህ? አዎ። እንግዲያውስ ቤተ መቅደስ ሂድና መስቀል ረስቻለሁ፣ እሱን ይዘና አሉት። ልክ ይህን ሲሉ ሰይጣኑ አንፈራፈረና ጠንቋዩን ጣለው። ሰይጣን ምንም ነገር መጎተት ይችላል፣ መስቀል መንካት ግን አይችልም፣ አይችልም፣ ኃይል የለውም። አንዴ ስናማትብ በእውነት አባቶቻችን ይህንን አውቀውታል። ስንወጣም ስንገባም ኢትዮጵያዊ ሊቅ ቅዱስ ያሬድ በግንባራችን ላይ፣ በሰውነታችን ላይ፣ በልብሳችን ላይ ሁሉ የክርስቶስን መስቀል ምልክት ተሸክመን እንዞራለን። ምንም ስታደርጉ አማትቡ ምዕመናን፣ ከቤት ስትወጡ አማትቡ፣ ወደ ቤት ስትገቡ አማትቡ። ከእንቅልፋችሁ ስትነቁ የመጀመሪያ ስራ መሆን ያለበት ምንድን ነው? ቀኑን ባርኩት፣ አማትቡ። ወደ ምንም ስትገቡ አማትቡ። አሁን አሁን ቀረ እንጂ ትናንትና እኮ እናት አባቶቻችን ዱቄት እንኳን ሲያቦኩ ምን ነው የሚያደርጉ? እኛ ሲያልቅ ነው በስመ አብ የምንለው አይደል? ወይ በስመ አብ የት ገባ? መጀመሪያ ብታማትቡ እኮ በኋላ አታማትቡም ነበር። አማትበህ ብትጀምረው በጣም ጥሩ ነው። ብዙ ስራ ይሰምራል። በምንም አይነቱ እነ ቅዱስ ጊዮርጊስ እኮ አሳይተውናል። ቅዱስ ጊዮርጊስን መርዝ አቀረቡለት፣ መርዝ አቀረቡለት። አማተበበት መርዙ ላይ ጠጣው። ካሁን ካሁን ሆዱ ተሰነጣጥቆ ይሞታል ብለው ሲጠብቁ ጊዮርጊስ በመታመም ፈንታ ፊቱ ልክ እንደ ፀሐይ በፊታቸው አበራ ይላል። እግዚአብሔር የተመሰገነ ይሁን። ምን ስላደረገበት ነው? ስላማተበበት። በኋላ አስማቱ ያለው እጁ ላይ ነው አሉ። ምኑ ያለው? ጠንቋይ ቤት የሚሄድ ሁሉ ነገር ጥንቆላ ነው የሚመስለው። እና አስማቱ ያለው እጁ ላይ ነው። እጁን እሰሩታል። ወደ ኋላ አሰሩት። ያንኑ መርዝ አመጡለት። ጊዮርጊስ ባገጩ አማተበና ጠጣው። አሁን ፊቱ እንደ ፀሐይ አበራ ይላል። እንደዚህ ነው ኃይሉ የመስቀሉ። በእውነት የመስቀሉን ኃይል በሁላችን ያሳድርብን። ስለዚህ ነው ማማተብ የማትችሉበት ቦታ ላይ ከሆናችሁ፣ መቼስ በሰላም ሀገር የሆነ ቦታ ደግሞ አማትበህ እንደው ሰው መረበሽ ካልፈለግ በሐሳባችሁ የመስቀል ምልክት ስሩ። በሐሳባችሁ እሱ ራሱ ይሰራል። እሱ ራሱ ይሰራል። በዚህ መስቀል ጠላትን ድል ትነሳለህ እንደተባለ ቆስጠንጢኖስ የመስቀሉ ምልክት ኃይል አለው፣ ኃይል አለው። ጌታ አንድ የተሰቀለበት እንጂ ሌላው ምልክት ምን ያደርጋል የሚሉ ሰዎች አሉ። እንደ ቀዳሜ ማን ነው? ቅዱስ ጴጥሮስ እኮ በሮም አደባባይ ሊሰቅሉት ሲሉ እኔ የጌታዬ መስቀል ላይ ምን አልልም አለ፣ አልሰቀልም አለ። ክርስቶስ ከተሰቀለ መቆየቱን ጴጥሮስ አያውቅም እንዴ? ለሚያምን ሰው አሁንም ድረስ መስቀሉ ላይ ማን አለ? አልወረደም እኮ መስሏቸው ነው። መስቀል ሌላ፣ ክርስቶስ ሌላ፣ የተሰቀለው ሌላ ይሉናል። ከመስቀል መች ወረደ? በእኛ ሕሊና መስቀል ላይ ነው ክርስቶስ። አሁን በሐሳባችን አልተለየም። አዚም ያደረገብን ስለሌለ እንደ ገላትያ ሰዎች የማታስተውሉ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለምን አለ። ከተሰቀለ እኮ ቆይቷል፣ ግን ተስሏል በሕሊናችን። አሁንም መስቀል ላይ ሆኖ ነው የምናየው። አባቶቻችን በምንም አይነት ሁኔታ ያማትባሉ። ስትጨነቁ አማትቡ፣ ውሃ ስትጠጡ አማትቡበት፣ ምግብ ስትበሉ አማትቡ። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን ያለውን መፈጸም አለ። አንድ አባት ያደርጉትን ልንገራችሁ እናበቃለን። ከኔ ጋር ናችሁ። እዚሁ ሀገራችን ላይ በደርግ ጊዜ ነው አሉ እንደው እግዚአብሔር የለም ተብሎ ትንሽ ችግር ተፈጥሮ ነበር አሉ እና አንድ አባት እየሰበኩ ህዝቡን እያስተማሩ አስቸገሩ። እንዴት እግዚአብሔር የለም ይባላል? ይሄ ኮሚኒስት መንግስት እያሉ አንዲት ትንሽ ከተማ ላይ በጣም ሲያስቸግሩ አሰሯቸው፣ እስር ቤት አስገቧቸው። ይህን ቄስ ካላሰርነው የከተማ ሰላም አይሆንም፣ ህዝቡን ያሳድብብናል ብለው አሰሯቸው። አሁን ወታደሮች ተመደቡና እኚህን አባት ምግብ ሊበሉ ሲሉ መጸለያቸው አይቀርም። ልክ ሲጸልዩ ጠብቃቸው ለምን ጸለይክ ብለው ደብድቧቸው ብላችሁ ደብድቧቸዋል። ከዛ እኚህን አባት ወታደሮች ትልልቅ ዱላ ይዘው ከበዋቸው ቆሙ። ምግብ አቀረቡላቸው እና ካማተቡ ምን ሊያደርጓቸው? ሊደበድቧቸው። እኛ አባት ይገርማቸዋል፣ መብላት ፈልገዋል፣ ማማተብም አለባቸው፣ ግን መደብደብ አልፈለጉም። ያው መቼስ ሁሉም ሰው ለዱላ ዝግጁ ነው አይደለም። እና ዝም ብለው ቁጭ አሉ። ብላ እንጂ ይሏቸዋል። ምን ይዘው በእጃቸው? ዱላ ይዘው። እኛ አባት ምን አሉ? እኔ ከየት ልጀምር? ምኑን ልብላው? ከዚህ ልብላ፣ ከዚህ፣ ከዚህ ልብላ፣ ከዚህ አሉ። ምን አደረጉ? አማተቡ ማለት ነው። አባቶቻችን በሆነ እንደ አስጨናቂ ሁኔታ ላይ ሆነው እንኳን የምን ምልክት ነው የሚሰሩት? የመስቀል ምልክት። መስቀሉን አሳይተው ብዙ መንገድ ያለፉ፣ መስቀሉን አሳይተው ከብዙ ጭንቅ የወጡ ሰዎች አሉ። ምክንያቱም መስቀሉና ክርስቶስ ተለያይተው ታይተውን አያውቁም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የሰማነውን በልቡናችን ያሳድርብን።